በንጹሐን ዜጎችና በንብረት ላይ ጉዳት ደርሷል። በሰላማዊ ዜጎች ላይም አለመረጋጋት ተከስቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ በጅሌ ጥሙጋ ወረዳና በኤፍራታና ግድም ወረዳ አዋሳኝ አካባቢዎች የተፈጠረው ግጭት የደረሰውን ጥፋት አስመልክቶ ከጅሌ ጥሙጋ ወረዳ አስተዳደር የተሰጠ መግለጫን ይዘን መጥተናል። በኢትዮጵያ ከቀን ወደ ቀን በተለያዩ ስፍራዎች ማለት ነው ግጭቶችና የሰው ሕይወት መጥፋቶች እንዲሁም ደግሞ በንብረት ላይ ጉዳት መድረስ አለመረጋጋቶች እየተከሰቱ ነው። በጅሌ ጥሙጋ ወረዳና በኤፍራታ ግድም ወረዳ አዋሳኝ አካባቢዎችም በተፈጠረው ግጭት ተመሳሳይ በሰውና በንብረት ላይ ጉዳት ደርሷል። በትናንትናው ዕለት በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳና በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አዋሳኝ አካባቢዎች መካከል በተከሰተው ግጭት በጸጥታ አካላት እንዲሁም በንጹሐን አርሶ አደሮች ላይ የህይወት መጥፋትና የአካል ጉዳት ደርሷል። በንጹሐን ዜጎችና በንብረት ላይም ጉዳት እንደደረሰ ነው የተሰማው። በዚህ ሂደትም በሰላምና በተረጋጋ ሁኔታ በሚኖሩ ሰላማዊ ሰዎች ላይ አለመረጋጋትና ውዥንብሮች እንዲሁም ደግሞ ሁካታዎችና ግርግሮች ተከስተዋል። ይህ የተፈጠረው ሁኔታ የወረዳው አስተዳደርና ሕዝብ በእጅጉ እንዳዘነ ገልጾ በዚሁ አጋጣሚ የወረዳው አስተዳደር በተፈጠረው ሁኔታ እጅግ ያዘነ መሆኑን ገልጿል። እንዲሁም ለተጎጂ ወገኖችም መጽናናትና መረጋጋትን ተመኝቷል። እንደሚታወቀው የአማራና የኦሮሞ ሕዝቦች ከማንኛውም በላይ ዘመን ተሻጋሪ የአብሮነት ታሪክ የሚጋሩ፣ በማህበራዊ መስተጋብሮችና በደም የተሳሰሩ የኢትዮጵያን ትላልቅ ብሔሮች ናቸው ነው ሲል የገለጸው አስተዳደሩ በሁለቱ አጎራባች ወረዳ አዋሳኝ አካባቢዎች መካከል የተፈጠረው ግጭት በማንኛውም መስፈርት የአማራና የኦሮሞ ሕዝቦችን የማይወክል እኩይ ተግባር ነው። ይሁን እንጂ የሁለቱ ብሔሮች በሰላም አብሮ መኖር የማይሆንላቸው ጽንፈኛ አካላት የሸኔን አመለካከት ተሸክመው በህዝብ ውስጥ የሚንቀሳቀሱ ተላላኪዎች የተፈጠረውን ግጭት እንደ መልካም አጋጣሚ ተጠቅመው ግጭቱን ለማስፋፋትና የህዝቡን አንድነት ለመስበር ጥረት አድርገዋል፣ እያደረጉም ይገኛል። በአሁኑ ሰዓት የወረዳው አስተዳደር የተከሰተው ግጭት ለማረጋጋት ከሁለቱም የዞኑ አመራሮች፣ ከፌዴራል ፖሊስ፣ ከክልሉ የጸጥታ ኃይልና ከሃይማኖት አባቶች፣ ከሀገር ሽማግሌዎች ጋር ተቀናጅቶ እየሰራም እንደሆነ ነው የገለጸው። በዚህም መላው የወረዳውና የከተማው ህዝብ ራሱን እና አካባቢውን በማረጋጋት በመጠበቅና የበኩሉን ሁሉ አስተዋጽኦ በመወጣት መንግስት ግጭቱን ለማስቆም እያከናወነ የሚገኘውን እንቅስቃሴ ከጸጥታ ኃይሎች ጋር በመሆን የተለመደውን መንገድ ትብብሩን እንዲያስቀጥል ነው የጠየቀው። ስለዚህም የወረዳው አስተዳደር በወረዳዋ ከከተማዋና ነዋሪዎች ዘንድ መተግበር የሚገባቸው የአስቸኳይ አዋጅ ማለት ነው ክልከላዎችን አውጥቷል። ከክልከላዎቹ መካከልም ስንመለከት የመጀመሪያው ማንኛውም በወረዳውና በከተማ ውስጥ የሚገኙ የሶስት እግር ተሽከርካሪ ወይም ባጃጆች ላልተወሰነ ጊዜያት በቀንም ሆነ በማታ ማሽከርከር እንዳይችሉ ተወስኗል። ከመንግስት የጸጥታ መዋቅር ውጪ ማንኛውም አካል የጦር መሳሪያ ይዞ መንቀሳቀስ እንዳይችልም ነው የተደነገገው። ከተፈቀደለት የጸጥታ አስከባሪ መዋቅር ውጪ ማንኛውም ግለሰብ ከቀበሌ ወደ ቀበሌ መንቀሳቀስም እንዳይችል ተደርጓል። በህብረተሰቡ ውስጥና በማህበራዊ ሚዲያ ተጨባጭ ያልሆኑ መረጃዎች የሚያናፍሱ አካላት ከድርጊታቸው እንዲቆጠቡ የሚሉ ሲሆን ለወረዳውና ለከተማዋ ህዝብ ሰላምና ደህንነት ሲባል ከላይ የተጠቀሱ ክልከላዎችን በማያስከብር ወይም ደግሞ በማያከብር ግለሰብ ላይ የጸጥታ አካሉ አስፈላጊውን እርምጃ የሚወስድ መሆኑን የወረዳው አስተዳደር አሳስቧል። በዚህም ሰላምና መረጋጋት እስኪገኝ ድረስ የከተማውና የዞኑ እንዲሁም የአካባቢ ነዋሪዎች ራሳቸውን እንዲጠብቁና መረጋጋትን እንዲያሰፍኑ ባሉበት ሆነው የመንግስትን ትዕዛዝና እንዲሁም ደግሞ ሌሎች መመሪያዎችን እንዲከተሉና እንዲያስከብሩ ነው ጥያቄ የቀረበው። አድማጮች፣ በከተማዋ እንዲሁም ደግሞ በየሀገሪቱ በኢትዮጵያ ውስጥ ባሉ ቦታዎች ማለት ነው ከቀን ወደ ቀን የሰው ህይወት መጥፋት እጅጉን አሳሳቢ ሆኗል። መንግስትም ለዚህ ከለላ መሆን አልቻለም። ብዙዎች የነፍሳቸውን እያጡ ይገኛሉ። እስከ መቼ በየአደባባዩ፣ በየቦታው፣ በየጉራንጉሩና በየጥሻው የሰው ህይወት እንደ ቀላል ረግፎ ይቀራል? መንግስትስ እስከ መቼ ነው ዝም የሚለው? ሸኔ የሚባል የታጣቂ ቡድንስ እስከ መቼ እንዲህ በነጻነት የፈለገውን ደም እያፈሰ የፈለገውን ደም በከንቱ እየጣለና የሰው ህይወቱን እየገደለ ይቆያል? መንግስትስ ይህን እንዴት ነው ችላ ያለው? የብዙሃኑ ጥያቄ ነው። አሁንም ኢትዮጵያ ማንባቷን ቀጥላለች። የኢትዮጵያ አዳኝ ማን ነው? የኢትዮጵያ ህዝብ ከለላስ ማን ነው የሚለው በህዝቡ ጥያቄን ያስነሳ ጉዳይ ሆኗል። ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝንላችሁ መረጃ በዚህ ተጠናቋል። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።